ማርያም እንዳንቺ ንጹሕ ባለም የለም፣ አሳስቢልን።
እውነት አሁን ይሄን ታንጀትህ ነው የኔ ልጅ?
ከአንጀቴ ነው።
ማርያምን።
ማርያምን።
እመቤቴን የኔ እናት እየዋየ።
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል።
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰሞነኛ ወቅታዊ አነጋጋሪ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን አትርሱ። ቤተሰቦች በዛሬው ዕለት የታላቁ መልአክ የቅዱስ ሩፋኤል ክብረ በዓል እየተከበረ ነው። እጅግ በጣም ደስ በሚል ሁኔታ ሰው በ social media ላይ አንድ እጅግ በጣም ደስ የሚል ቪዲዮ እየተቀባበለ ነበር። እሱም ቪዲዮ ምንድነው? አንድ ኦርቶዶክሳዊ የሆነች እናት እንዴት አድርጋ ልጇን እንደምታስተኛ እያሳየች እጅግ በጣም ብዙ ኢትዮጵያኖችን ያስደስት ቪዲዮ አጋርታ ነበር። እስኪ ደግሞ የቪዲዮ አይተን እንመለስ።
ማርያም እንዳንቺ ንጹሕ ባለም የለም፣ አሳስቢልን እንዲምረን መድኃኔዓለም። በንጽህናሽ በመወደድሽ ድንግል በእውነት እጹብ ድንቅ ነሽ። አሳስቢልን እንዲምረን መድኃኔዓለም። ፍጥረታት አንቺን ይማጸኑሻል፣ ከሲኦል ዓለም አውጪን ይሉሻል። አሳስቢልን እንዲምረን መድኃኔዓለም።
የዚህ ሴትዮ ስራዋ ምንድን ነው ብላችሁ ብትጠይቁኝ ስራዋ ምን እንደሆነ አሳይቻችሁ ልመለስ።
ሀብትና ንብረቷን ውበቷን የናቀች ንግሥት መባልን በእምነት የተወች የኢየሱስ ክርስቶስ የስሙ ምስክር የቅድስት አርሴማ እጹብ ነው የእርሷ ክብር።
እጅግ በጣም ደስ በሚል ሁኔታ ቤተሰቦች ስራዋ ይህንን ይመስላል። ታዲያ ምንኛ መታደል ነው ጻድቃን ሰማዕታትን የምትለው፣ እንዲሁም ደግሞ ቤተሰቦች እንዳያቻችሁ የእሷን ህይወት ተመኛችሁ። ስንቶች በትላንትናው ዕለት በሚሊኒየም አዳራሽ እጅግ በጣም ደስ የሚል ፕሮግራም እንደተዘጋጀ ሁላችሁም ታውቃላችሁ ተስፋ አድርጋለሁ። ታዲያ በዛ ፕሮግራም ላይ እጅግ በጣም ደስ የሚል አባቶች ተገኝተው ነበር። ታዲያ ከተገኙ አባቶች መካከልም መጋቢ ሐዲስ እሸቱ ተገኝተው ትዝታው ሳሙኤል ብዙ ጊዜ ጳጉሜ ይቀየር ጳጉሜ እንደዚሁም ምናምን ብሎ ለሚናገራቸው ንግግሮች እጅግ በጣም ደስ የሚል መልስ እየመለሱለት ነበር። እስኪ ደግሞ መልስ አይተን እንመለስ።
ጳጉሜን አታስፈልግም ብሏል፣ የሆነ ልጅ ተናግሯል ብለው እኔ የሚያሳዝኑኝ ተናጋሪው አይደለም። እኔ ምዕመናን ሶስት ነገር ልንገራችሁ። ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃል። ሰምታችሁኛል? በሉ ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃል። ያፈቀረ ሰው ይገርማችኋል። ያፈቀረ ሰው ለጥቅስ አይበቃም ማለት ነው። እሷ ያፈቀራት ሴት ጸጉሯ ተመልጦ እንኳን መላጣ ብትሆን ዞማ ጸጉር ነው የሚታየው እሱ። ስለዚህ በእሷ አይን ስለሚያያት ሌላ ሁሉ መላጣ ናት አይሰማችሁም። አሁን አንዳንድ ጊዜ እህቶቻችን አፍቅራችሁ ትመጡና ከማፍቀራችሁ በፊት ጥንቃቄ ስለማታደሩ ጫት ቃሚ ሊሆን ይችላል። ልክ ፍቅር ሲይዛችሁ ጫቱ ሰላጣ መስሎ ነው የሚታያችሁ። እውነቴን እኮ የምልህ ሲጋራ እያጨሰ መቶ ሲጋራው ልክ እንደ ዕጣን ነው የሚጣፍጣችሁ እናንተ። ምክንያቱም አፍንጫችሁ ላይ ፍቅር የሚባል የተሰካ ማጥለያ አለ። አይናችሁ ላይ ፍቅር የሚባል ማጥለያ አለ። ስለዚህ የወደደ ሰው ለጥቅስ አይበቃ፣ የካደም ሰው ለጥቅስ አይበቃ። የካደ ሰው ለጥቅስ እኔ አንዳንድ ጊዜ መልስ በማይሰጠው ጉዳይ ላይ እንዴት መልስ ይሰጣል? እንዲህ አይነት ሰዎች አይምሯቸውን ሲስቱ ሲያብዱ ተረባርቦ ጸበል ወይም ደግሞ ሐኪም ቤት ይወሰዳል። እኔ ቅድም አንድ መድረክ
ይኸው እንደተመለከታችሁት ነው መጋቢ ሐዲስ እሸቱ እጅግ በጣም ደስ በሚል ሁኔታ መልስ መልሰውለታል። ታዲያ ቤተሰቦች ሁላችሁም comment ላይ ገብታችሁ ለአባታችን እድሜና ጤና ይስጥልን እንዲሁም ደግሞ የኑሮ ዘመናችሁን ይባርክላችሁ ብላችሁ አባታችንን ንግግር ተመኙላቸው።
መቄዶንያ 5 ቢሊዮን ብር ተሰበሰበላቸው ተባለ። ያ ደስ ይላል። ሌሎቹም አሉ እኮ የመርጃ ማዕከላት፣ ግን እንደ መቄዶንያ ብር የላቸው። አዎ ሃርቫርድ ሆኗል መቄዶንያ ያረጋውያን።
ከአሁን በኋላ ዝም ብለው የሚቀበሉ ላይ አይመስለኝም። Interview application ምናምን ያስፈልጋል። ለሀገር ምን አበርክተሃል ምናምን ትባል። ደራሲ ነበርክ፣ ሐኪም ነበርክ፣ ጀነራል ነበርክ። ልጆች ስለጠሉ ብቻ ነው። እንደዛ ከሆነ ጌርጌሴኖን ሂድ ትባላል።
በቃ ይህች ሀገር ድንቁርና እንኳን ድፍረት ሆነባት አይደል? በጣም የምታሳፍር ሰው ነህ። አንድ ቀን መቄዶንያ ሄደህ ታውቃለህ? ጎብኝተው ታውቃለህ መቄዶንያን? በምን ልክ በምን መጠን ነው አንተ ዶክተር ቢንያምና መቄዶንያን ልትናገር ሞራል ያገኘኸው? እንዴት መድረኩ ላይ ወጣ ይሄን ለመተቸት? መቄዶንያ ባሉ 8,000 በሚደርሱ አረጋውያንና የአእምሮ ህሙማን ላይ ነው የቀለድከው። በዚህ ቀልድ የሳቃችሁ እናንተ መጋዣ የሆናችሁ ድዳችሁ እንዴት እንደገለፈጠላችሁ ጥርሳችሁ እንዴት ከጉንጫችሁ ላይ ፍልቅቅ እንዳለ እግዚአብሔር ይወቅ። በአረጋውያንና በአእምሮ ህሙማን ላይ ያላገጣችሁ ያሾፋችሁ እናንተ ግሪሳ በጣም ነው የምታሳፍሩት። ከየት አምጥተህ ነው 5 ቢሊዮን ብር ተሰበሰበ ያልከው? ተሰብስቧል ወይ? መረጃው አለ ወይ? በመቄዶንያ የሚረዱ አረጋውያንና የአእምሮ ህሙማን ምን ያህል ናቸው? የቀን ወጫቸው ምን ያክል ነው? ይሄን ማገናዘብ የማትችል ደንቆሮ። እሺ አንተ ድንቁርናን ተማምነህ ቀለድክ። የሳቁልህን የጋማ ከብቶች ተዋቸው። መቄዶንያ ላይ የሚገነባውን ህንጻ አውቀሃል? ይሄ ብር ለምን እንዳስፈለገ ጠይቀሃል? አንድ ቀን መቄዶንያ ገብተህ ጎብኝተሃል? አንተ ቤተሰብ፣ እናት አባት፣ አንዱ የቤተሰብ አካል የአእምሮ ህመምተኛ ቢሆንብህ አንድ ቀን ሽንትና ሰገራው መቀየር አትችልም። ዶክተር ቢንያም ግን በመቄዶንያ በአዲስ አበባ ብቻ ከ8,000 በላይ የአእምሮ ህሙማንን የሚያስተናግድ ተቋም ነው። ደግሞ እኮ የምትገርመው መቄዶንያን ከጌርጌሴኖን ጋር ለማጣላት ያደረገው ሙከራ በጣም ነው የምታሳዝነው። አየህ አሁን በኢትዮጵያ ውስጥ ደንቆሮ፣ መሀይም፣ ኮተት የሆነ ሰው መድረክ ያገኛል። እዚህ የኮሜዲ መድረክ ላይ ያየኋችሁ በጣም ትልልቅ ቲክቶከሮች አላችሁ፣ ስገለፍጡ የነበራችሁ መጋዣዎች፣ እናንተ የመሀይም ጠርዝ አሳፋሪዎች፣ በአእምሮ ህሙማንና በአረጋውያን ቀልድ የሳቃችሁ እናንተ እንጭጭ መሀይም፣ ይሄ ደግሞ ቀልድ ነው ብላችሁ እዛ መድረኩ ላይ live ላይ የሰራችሁ ስህተት ሳያንስ ቪዲዮን እዚህ ቲክቶክ ላይ የለቀቀ የተለየ ዓላማ የተለየ አጀንዳ አላችሁ እንጂ ይሄንን ቀልድ ቀልድ ነው ብላችሁ ቪዲዮን ባለቀቃችሁት ነበረ። ዶክተር ቢንያም በመቄዶንያ ጤናውን እያጣ መከራውን እያየ የሰው ፊት እየገረፈው እየለመነ እነዚህን አረጋውያንና የአእምሮ ህሙማን አቅፎ ይዟል። ወገን ምን አይነት ዘመን እንደደረሰን ተመልከቱ። መሀይምነት ቀልድ፣ ድንቁርና ውበት የሆነበት፣ አለማሰብ አለማገናዘብ መድረክ የሚያስገኝበት ዘመን ደርሰናል። በተዘዋዋሪ ምን አይነት መልእክት እያስተላለፍክ እንደሆነ ገብቶሃል። መቄዶንያ ከዚህ በኋላ ምንም አይነት ድጋፍ አያስፈልገውም፣ ያለው ገንዘብ በቂ ነው የሚል መልእክት እያስተላለፍክ ነው። ለነገሩ አንተን የሚሰማ የለም። መቄዶንያ እለት እለት ገንዘብ የሚያስፈልገው የብዙዎቻችንን ገበና ሸክፎ የያዘ ትልቅ ተቋም ነው። አንተ ግን ድንቁርናና መሀይምነት የተጫነብህ እጅግ ገልቱ የሆንክ ሰው ነህ። ከቻልክ አረጋውያንና የአእምሮ ህሙማንን እንደዚሁም እንደ ሻማ እየቀለጠ እንደ ጧፍ እየነደደ ለነዚህ ምስኪን የአእምሮ ህሙማንና አዛውንቶች መከራውን የሚያየው የሰው ፊት እየለመነ የሚያበላቸው፣ የሚያጠጣቸው፣ የሚያለብሳቸውን ቢንያምንና መቄዶንያን ይቅርታ ብትጠይቅ ይሻላል።
ይኸው እንደተመለከታችሁት እንዳያችሁት እጅግ በጣም ነው የሚገርመው። ታዲያ ቤተሰቦች ይህ ነገር ማወቅ ነው ወይ? እንዴት ቤተሰቦች በአረጋውያን ላይ ይቀላል? ታዲያ ይህን ንግግር ስትሰሙ ምን ያክል አዘናችሁ? ምን ያክል እስከፋችሁ? እጅግ በጣም ነው የሚገርመው። ምክንያቱም የሰውዬ የሚቀልድ የነበረው በአረጋውያን ላይ መቄዶንያ ውስጥ በተሰበሰቡ አባቶች ነው። ታዲያ ቤተሰቦች ይህን ነገር ስትሰሙ ምን ያክል አዘናችሁ? በድጋሚ ጠይቃችሁ የተሰማችሁን ሀሳብና አስተያየት comment ላይ አሳውቁ። ሌላ ደግሞ ቤተሰቦች አሁን ያለንበት ወር ጳጉሜ መሆኑን ሁላችሁም ታውቃላችሁ። ታዲያ በአንድ ወቅት ትዝታው ሳሙኤል ጳጉሜ ወር ተቆርጦ ከኢትዮጵያ calendar ላይ መውጣት አለበት፣ እንዲሁም በጳጉሜ ወር የተወለዳችሁ ወጣቶች እንዲሁም ደግሞ ህዝቦች ካላችሁ እኔ ወራችሁን አስተካከልላችኋለሁ ብሎ እጅግ በጣም የሚያስቅ ቪዲዮ በዚህ በ social media ላይ እያጋራ ነበር። እስኪ ደግሞ ለዚህ ለትዝታው ሳሙኤል መልስ የሚሆን ንግግር እጅግ በጣም ደስ በሚል ሁኔታ አንድ ወንድማችን የተናገረ ነበር። ይህን ንግግር አይተን እንመለስ።
ጳጉሜ ላይ የተወለዳችሁ እኔ ቀኑን ቀይርላችኋለሁ። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት የምንፈልገው።
ጳጉሜን እንቀበላለን እንዴ?
ኧረ አይሰማም። አሁን በጳጉሜ የተወለዱ እንግዲህ እንዴት እንደሚሆኑ አናውቅም።
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ።
እነኚህን ሰዎች ማን drive እንደሚያደርጋቸው እየተመለከት ነው ማለት ነው። ኦርቶዶክሳውያን አላችሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። ይህን ቪዲዮ by the way ከዚህ በፊት ሰርቼበት 400,000 እይታ ሲደርስ ትዝታውና እህተ ማርያም አስደልተውታል ከጨለማ ማህበረሰቡ ጋር በመተባበር ማለት ነው። Account ኤንም warning አስገብተውታል። ስለዚህ እናንተ ደግሞ ይህንን ቪዲዮ እጅግ በጣም ብዙ ሰው እንዲያየውና እንዳይደለትብኝ share አድርጉት። Account ደግሞ ከዛ በፊት follow አድርጋችሁ ቪዲዮውን ጀምሩት። እዚህ ጋር የ plus ምልክት ካለች ማለት ነው። እንዲሁም ደግሞ በተጨማሪ account ኡን follow፣ share፣ copy link፣ repost duet እንድታደርጉት 3 ሰከንድ ስታችሁ እንደተለመደው አመሰግናለሁ። ወደ ሀሳቤ ልግባ። እነኚህን ሰዎች by the way የሚነዳቸውና የሚዘውራቸው የጥልቁ የጨለማው መናፍስት የ IMF የተባለው ድርጅት በእነሱ በኩል ተወክለው ነው እንደዚህ የሚያደርጉት ማለት ነው። ግን ማወቅ ያለባቸው አንድ ነገር ምንድነው? እኛ ኢትዮጵያውያን ሊቃውንት ይህንን ቀመር ወይም ደግሞ ይህንን የጳጉሜን ወር ሲሰሩና 2017 2018 እያልን ስንቆጥር ራሱን የቻለ reason ና ምክንያት አለው። ቀኖቹ ብንመለከት ቀኖቹ በሙሉ የተሰጡት ምክንያታዊ የሆኑና ወይም ደግሞ የእኛን የኢትዮጵያውያን ባህል culture ና መጽሐፍ ቅዱሳዊ ምክንያት አድርገው ነው የሰጡት። ከፈጣሪ ጋር ግንኙነት ያላቸው ናቸው። የውጮቹን ስንመለከት ግን እንዳለ ወሩም ሆነ ቀኑ የጣዖታት ስም ነው። Monday፣ Tuesday፣ Wednesday፣ February፣ January ምናምን ያልክ ብትሄድ፣ May፣ August ብትል እንዳለ ወይ በነገስታት ስም ነው አሊያም ደግሞ በጣዖታት ስም ነው የተሰየመው። ይሄን የማታውቅ ጨዋ ተሰብስበህ እዚህ እየመጣ ታደነቁራለህ የእኛን ማንነት ለማጥፋት። በማንነት ስለማትኮራ ስም ልቀይር ነው ያልክ አንተ ትዝታው ሳሙኤል እየተባልክ አንተ ማን አባት ስለሆንክ ነው ስምና ቀን የምትቀይረው? የልደት ቀን የምትቀይረው እንዴት ማን ስለሆንክ ነው አንተ ስትጀምር የኔን የልደት ቀን የምትቀይርልኝ? ቀይሯ ከቻልክ ግን አትችልም። ስልጣኑም ማንነቱም እውቀቱም ጥበቡም የለህም። እውቀት ነፃ ነህ። እነዛ የጨለመው ማህበረሰብ የሚሰጡን ብቻ ነው የምትጋተው አንተ። ወይዘሮ ስንዱም ይሄን ነው የምታደርገው። ምክንያቱም እሷ 7 ዓመት ሙሉ ኢትዮጵያ ውስጥ practice አደረገች፣ ጳጉሜን ባለመጠቀም ማለት ነው። በሄኖክ ስም እያማኘች የሄኖክ ቀመር እያለች በጣም ታዋቂ የነበሩ I think ስማቸው ተስፋ ስላሴ ሞገስ ይመስል 8000 የሚጠጉ የሳቸው መጻሕፍት በሙሉ ቤተ መጻሕፍትን ዘርፋ እሱ ነው አሁን ላይ የምትጫወትበት የምትቀልድበት። እጅግ በጣም እውቀት ያላቸው ምሁር የነበሩ እስከ ጀርመን ሄደው ያጠኑ ትልቅ ሊቅ ናቸው። እኛ ግን የምናምነው ምንድነው? አንቺ 7 ዓመት ሙሉ ለ IMF በተከታዮች በኩል ጳጉሜን እንድትተው እነሱን መገብሻቸው። ማን ፈንድ አድርጎሽ? IMF እና የጥልቁ ማህበረሰብ የጨለመው ማህበረሰብ ደግፎሽ፣ እንዲሁም ደግሞ ምዕራባውያን ጸረ ኢትዮጵያ ጣሊያኖቹ እኮ ስማ፣ ሞሶሎኒ እኮ ኢትዮጵያን መጥቶ ሲወር ባለ 13 ወደ ባለጸጋ ሀገር ላወርሳችሁ ነው ያላቸው እኮ ለጣሊያኖቹ ማለት ነው። ይሄን እኛ እናውቃለን። እናንተ ግን ደናቁርት ናችሁ አታውቁም። እኛ ግን አሁንም ቢሆን እኛ ኢትዮጵያውያን by the way የኦርቶዶክስ ጉዳይ ብቻ አይደለም፣ የሙሉ ኢትዮጵያውያን ጉዳይ ነው። ማየት ያለብን እስላም ክርስቲያን ሳንል ይሄን ነገር ማየት ያለብን ማለት ነው። Identity ያችን ነው፣ ማንነታችን ነው። እኛ ስማችን እንደማንቀይር ሁሉ የተወለድንበትን ቀን አንቀይርም። አንተ ሲጀመር እንዳው ማንነት የለህም። የማንነት ቀውስ ውስጥ ነው ያለ። ንቃ፣ ወደ ህሊና ተመለስ። እህተ ማርያም የምትባይ ስንዱም ደግሞ ወደ ማንነት ተመለሽ። ቤተክርስቲያን ለማጥፋት የምትመጪ በርትዕት ተዋህዶ ስም ውሸት። ከአንቺ በፊት የነበሩትን እኮ እናውቃለን፣ ምን ሲያደርጉ እንደነበሩ፣ አሁን ላይ ምን እያደረጉ እንደነበረ እኮ እናውቃለን። እግዚአብሔር ግን ሐሳብሽን ሁሉ ያከሽፈዋል። የምታሳዝኑ እዛ ውስጥ ያላችሁ ምንም የማታውቁ ጨዋዎች ናችሁ። እግዚአብሔር ልቦና ይስጣችሁ ለሁላችሁም። ኦርቶዶክሳውያን ግን እንኳን አደረሳችሁ። እነሆ ጳጉሜን እጅግ በጣም ደስ በሚል ሁኔታ ጀምረናል። እግዚአብሔር የተመሰገነ ይሁን። በሰላም ደግሞ ለ2018 ዓመተ ምህረት እግዚአብሔር አምላካችን በሰላምና በጤና ያደርሰን። ሰላም በያላችሁበት እግዚአብሔር ይጠብቀን ይጠብቃችሁ። በሌላ ሀሳብ መልሳ እንደተለመደው መልካም የጳጉሜና የጥምቀት ወራት ወቅት ይሁንልን። ሰላም በያላችሁበት።
በዚህ በ social media ላይ እጅግ በጣም ደስ የሚሉ ግጥሞችን ሲያቀርብ የምናውቀው ወንድማችን ኬቢሻ እጅግ በጣም ደስ የሚል ግጥም እያቀረበ ነበር። እስኪ ደግሞ ይህ ግጥም ጋብዣችሁ ልመለስ።
ኧረ ስማኝ የሙሴ አምላክ፣ ተንኮልን ከኔ አርቀው፣ አዲስ ዓመትን አሁንም ከነነውሬ ነው ምዘልቀው። በጨቀየው ማንነቴ ያየኝ ሁሉ አቃለለኝ። ኧረ እባክህ አንድ በለኝ፣ የሸሸውን ልቦናዬን ወደ ቤትህ ሳልመልሰው፣ አደራህን የድንግል ልጅ አፈር ጎኔን እንዳይቀምሰው። ሰው አድርገህ ብትሾመኝም ይኑር ብለህ እንደ ልኩ ከበግ መሃል ተፈጥሬ ተኩላ ሆኜ አሳፈርኩ። ሳስታውሰው ጸጸት በላኝ የልጅነት ንጹህ ነፍሴን፣ የትም ሜዳ የጣልኩትን መልስልኝ ማስቀደሴን፣ የሆንክልኝን ውለታ በድጋሚ እንድቀምሰው በሰጠኸኝ አዲስ ዓመት ኧረ እባክህ አድርገኝ ሰው።
ፈጣሪ የሰጠንን አዲስ ዓመት የመተሳሰብ፣ የደስታና የስኬት እንዲያደርግልን በበረከት እንጀምር።
ሌላ ደግሞ ቤተሰቦች አውደ ዓመት እንደደረሰ፣ አዲስ ዓመት እንደደረሰ ሁላችንም እናውቃለን። ታዲያ አዲስ ዓመትን በዓል የምናከብረው ብዙ ጊዜ ከተቸገሩ ሰዎች ጋር ቢሆን እጅግ በጣም ደስ ይላል። ምክንያቱም እግዚአብሔርም የሚለው የተቸገሩ ሰዎችን አስብ ነው የሚለው። ታዲያ በዚህ በ social media ላይ የምናውቀው መልእክተኛው የሚባለው ወንድማችን እጅግ በጣም ደስ የሚል ቪዲዮ በዚህ በ social media ላይ እያጋራ ነበር። እጅግ በጣም የሚያሳዝን ቪዲዮ እያጋራ ነበር። እስኪ ደግሞ ይሄን ቪዲዮ ተመለስ።
እውነት አሁን ይሄን ታንጀትን ነው የኔ ልጅ?
አንጀቴ ነው።
ማርያምን።
ማርያምን።
እመቤቴን የኔ እናት እየዋየ።
እየበሉ ነው። አያጎርሱኝም?
እሺ።
ያጎርሱኛል?
አዎ።
እባክዎት።
እመቤቴን።
ማርያምን።
ማርያምን።
በእውነት ደስ ይለኛል።
በእጄ?
አዎ በእጆት እንዴ። ላስነሳዎት ነው ግን ሳይሰስቱ ደግሞ አሁን ጨረሰብኝ ሊሉኝ ነው አይደል? ይሄን ሁሉ አምጥተው።
አልልም። እናንተ ለኛ እያጎረሳችሁ አይደል? ለምን?
እንዴት ነው?
ደህና ነው።
ይጣፍጣል ደግሞ።
አዎ አሁን ነው የሰጡኝ።
እውነት?
የሰንበት ምሳ።
በጣም ነው የሚጣፍጠው።
አዎ።
ይምጡ እስቲ እዚች ግቡ ላውራዎት። ይምጡ እዚች ግቡ ላውራዎት።
አይ ተቀምጫለሁ።
ይምጡ፣ ችግር የለም አንሄድም። እዚሁ እኮ ነው ላውራዎት።
ምን ታወራኛለህ?
ይምጡ፣ ላግዞት ነው እናቴ፣ ላግዞት ነው። ይምጡ፣ ግድ የለም።
አገባም መኪና ያመኛል መኪና።
እውነት? እሺ፣ እዚች ጋር ይቁሙ ላውራዎት። አንዴ ልጉረሳት ብዬ ነው የሰጡኝ። ይኸው እስካሁን እንዴት አድርገው ይዘውት ነው ማዘር? አላልቃ።
የሰጠኝ ታርቂያል፣ የሰጠኝ ታርቂያል።
እኔ መልእክተኛው እባላለሁ። ሰዎች አግዝ እያሉ እንደዚህ ሰው ይልከኛል እና ላግዞት ብዬ ነው። እሺ እናቴ።
እሺ እሺ።
እቺ ስንት ትመስልዎታለች?
ታውቀዋለህ እኔ።
እስቲ ያዟት በእጆት።
እሺ።
እዩዋት እስቲ።
እኔ እናት ኧረ ተባረክልኝ።
የኔ እናት።
ሰማያቱ ሰንበተ ክቡር ማለት ነው። ይህ ንብረት ለእኔ ተሰጠኸኝ ማለት ነው።
ለእርሶ ነው እናቴ። ለምን ዋሻለሁ?
ሰንበተ ክቡር ይስጥ።
አሜን የኔ እናት አሜን።
ይሄ ለእኔ እና እግዚአብሔር ይስጥህ።
10,000 ብር ናት። እሺ።
እሱ ጉርሻው አለ ጨምርልህ ተኔ።
የኔ እናት አይ ይበቃኛል። እኔ አሁን ደስ እንዲለኝ ነው ዝም ብዬ ከሱ ጋር የጎረስኩት እንጂ በቂ ነው እናቴ።
ወጣህበት፣ ተሰመረህበት።
አሜን። አልገባም አሉኝ ደግሞ እንትን እንዳልሎት ይግቡ ስሎት እምቢ አሉ።
እኔ እንግዲህ እግሬን ስላመመኝ።
ይገባኛል። አይ ደግሞ ስለሚያስፈራም መኪና ውስጥ መግባት ልክ ነው። እስቲ እቺን ደግሞ ይጨምሩ።
የኔ እናት።
አሁን ደግሞ እቺ 20,000 ብር ማለት ነው በአጠቃላይ የኔ እናት። ዛሬ ሀብታሙ ነዋል በለተሰም።
አይ እንግዲህ የእውነት ተሆነ።
ኧረ ማዘር እኔ አልዋሽም። እኔ ልጆት አይደለም።
ማርያምን።
ማርያምን እናቴ።
ሚካኤልን።
ሚካኤልን።
እመቤቴን የኔ እናት እየዋየ እንግዲህ ማለት ነው። እኔ በቃ አሁን መኪና ግቡ ምናምን ይሄ ሰው ባየውም ጥሩ ነው።
አዎ ኧረ ይደብቁት ይደብቁት። አሁንም ሲጀመር ብድግ ብለው ይሂዱ ከዚች። እሺ እንደተለያየን ቶሎ ይጥፉ እዚች።
እኮ እሺ። እና ይሄንን ያደረክልኝ አምላክ ፈጣሪ አንተን የበላይ ይርዳህ።
አሜን የኔ እናት።
የእውነት
እኔ መልእክተኛ ነኝ እናት።
ስሙኒ የሌለኝ ታማሚ አስታማሚ ነኝ ማለት።
አዎ።
ይሄ ገንዘብ ለታማሚው ቁርስ እየገዛሁ ትሰጥ ምንም ትሰጥ፣ እንግዲህ ይሄ ለኔ ጥሩ በጎ ሰራህልኝ ማለት ነው። ከዚህ በላይ ደግሞ ለአንተ ይስራል።
አሜን የኔ እናት አሜን አሜን።
እውነት ይሄ ገንዘብ ለኔ ለእድሜ ልኬ ነው፣ ግን አሁንም አላመንኩም።
ይመኑኝ እናት ይመኑኝ። እኔን ሳይሆን ዛሬ እግዚአብሔር ለሶ መልካም ያደረገው ነገር ነው እና አምላክዎትን ያመስግኑ። እሺ እናቴ፣ እኔ የመለኩሴ ልጅ ነኝ፣ አልዋሽም።
የሞለክሴ የሚካኤል ልጅ።
የመለኩሴ ልጅ ነኝ። የሚካኤል ልጅ ነኝ።
የማርያም ልጅ።
አዎ የማርያም ልጅ ነኝ።
ይሄንን በትነህ ለህዝብ ታትሰጥ ለኔ ሰጠኸኝ። ነገ እኔ አንድ ነገርም ብሆን በቃ ቅዱስ ሚካኤል ነው የምልህ እኔ ሚካኤል ነው አባቴ።
ያመስግኑ፣ አምላክዎትን ያመስግኑ። ይሄን ያደረገልዎት እኛማ ተራ ሰው ነን እናቴ።
እሺ።
በቃ አሁን ሰላም ይበሉኝና መልካም ጊዜ። ሰላም ይሁንልኝ እናቴ።
እኔ አሁን ብነግርህ ዛሬ ብዙዎች እንደዚህ እንደዚህ እያሉ ስለሚያታልሉ ስለዛ አላምንም።
ምንም ችግር የለም። በቃ ይመኑኝ። አሁን ይኸውልዎት ጎረምሶች እዚህ ጋር ስለቆሙ እያዩት ተነስተው ይሂዱ። እኔ እዚህ ጋር ሳልሄድ ቶሎ ይሂዱ።
እሺ።
እንዳይወስዱ።
አይ ችግር የለውም። እኔ እዚህ ሰው አለኝ መኖሩን እኮ።
እሺ ይጥሩ ወይ ሰው።
እንደተመለከታችሁ ነው። እጅግ በጣም የሚያሳዝን፣ እጅግ በጣም ደስ የሚል ቪዲዮ ነው ሲያጋራ የነበረው። ሁሉ comment ላይ ገብታችሁ እድሜና ጤና ይስጥልን፣ ያሰብከው ሁሉ የነካው ሁሉ የተሳካ ይሁንልህ ብላችሁ comment ላይ እስኪ መርቁልን። ደግሞ ቤተሰቦች፣ በትላንትናው ዕለት እጅግ በጣም የሚገርም ተአምር በሰማይ ላይ እየታየ ነበር። እሱ ምንድነው? ሁላችንም የምንወደውና ሁላችንም የምናከብረው ዶክተር ሮዳስ በትላንትናው ዕለት ጨረቃ ወደ ደም ትቀየራለች ብሎ ተናግሮ ነበር። ታዲያ ያ ነገር ተፈጽሟል። ታዲያ ብዙ ሰዎች ያ ነገር አይፈጸምም ብለው የተከራከሩ ነበር። ግን ከተፈጸመ በኋላ እጅግ በጣም ብዙ ሰዎችን አሳፍሯል። ታዲያ በዚህ ጉዳይ አንድ ቪዲዮ እስኪ ቪዲዮ አይተን እንመለስ።
ከዓመታት በፊት ስለ ጨረቃ ግርዶሽ ሲናገሩ በርካቶች ተሳልቀውባቸው ነበር። ትናንት ግን እነዚያ የተሳለቁባቸው ሰዎች አንገታቸውን አስደፍተዋቸዋል። እንግዲህ ቃላቸው ከተፈጸመ በኋላ ከትናንት ምሽት ጀምሮ በሰፊው ሕዝብ እየተወደሱ እንዲሁም ደግሞ እየተከበሩ ይገኛሉ። በተለይም ይህ ክስተት ከ6 ዓመታት በፊት መናገራቸው ተከትለው ብዙዎችም ኢትዮጵያ እንቁ የእውቀት ሰው ወለደች ሲሉ እንግዲህ እየተደመጡ ይገኛል። በሀገር በቀል እውቀት ሃይማኖታዊና ባህላዊ እውቀቶችን በማጣመር ለሀገር እንዲሁም ደግሞ ለዜጎች የሚተርፍ ስራን ዶክተር ሮዳስ ይፋ ማድረጋቸው እንደ ሀገር ሊከበሩ ይገባል ባይ ነኝ። ስለ መጋቢ ሐዲስ ቃላቸው አፈጻጸም ምን ትላላችሁ? ሀሳባችሁን አጋሩ እስኪ።
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል። በቲክቶክ ላይ በማገልገል የሚታወቁት ወጣት አክሊል እና ዲያቆን ናታኒም ያዘጋጁት ማዕድ መንፈሳዊ የተሰኘ ኦርቶዶክሳውያን ክርስቲያኖች ተሰባስቦ ካዛንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን በጋራ ለመቁረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏ ተገልጿል። ይህንን ፕሮግራም ለማዘጋጀት ያነሳሳቸውም ወጣት ክርስቲያኖች ወደ ጌታ ማዕድ መቅረብ እንዳለባቸውና ወጣቶችም ለማነሳሳት እንደሆነ ገልጸው ነበር። ነገር ግን ቤተክርስቲያኗ ይህንን ፕሮግራም እንዳይካሄድ መከልከሏ ተገልጿል። አንድ አጥቢያ ቤተክርስቲያን ይህንን ቅዱስ ተግባር የመከልከል መብት አላት ወይ ሲሉ ብዙዎች ይህንን ጥያቄ ያነሳሉ። እናንተም comment ላይ ሀሳባችሁን አጋሩ።
ክርስቲያን ያሉ አባቶች ካልፈቀዱ ምንም የሚሆን ነገር የለምና ታዲያ ቤተሰቦች ይህን ስትሰሙ ምን አይነት ስሜት የተሰማችሁን ሀሳብ ነው comment ላይ ቤተሰቦች፣ ለዛሬ ይዤላችሁ የመጣው ቪዲዮ እኛን ዚህን ይመስሉ ነበር። ታዲያ ቤተሰቦች፣ ለዚህ ቻናል አዲስ ከነበራችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮቻችንን like እንዳደረጋችሁት አልጠራጠርም። ቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። በሚቀጥለው ስንገናኝ በ2018 ዓመተ ምህረት ነው የሚሆነው። እጅግ በጣም ደስ የሚለው ምክንያቱም አሁን ያለንበት ወር 2017 ነው እና ለዚህ አብቃን ብዬ ቤተሰቦች እንለያለን። ስላዳመጣችሁ አመሰግናለሁ።